ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ዛሬም በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ያው መሳቅ ነው። መሳቅ ነው ስላችሁ ያው በስልክ የተለያዩ ጓደኞቼን እየደወልኩኝ ከሁለት ጓደኞቼን ነው ሶስት ሁለት ጓደኞቼን ከዚህ በፊት ደውዬ የማይሆን ነገር እየጠየኳቸው ቅንነታቸው መልካምነታቸውን አይቻለሁኝ። ዛሬ ደግሞ አንዲት ጓደኛዬን፣ እሷ ዱባይ ናት። በጣም ነው የምወዳት እውነት ለመናገር በቃ ሳያት ነው ራሱ ልቤ ድንግጥ የሚለው። ያው ተራርቀን ነው አንዳንዴ ተራርቆ የወንድና የሴት የጾታ ልዩነት ያላቸው ሰዎች ሳይሆኑም የሴት ጓደኛ ሆነን ተራርቀን ፍቅር ተራርቆ ጓደኝነት ምን ያህል ማለት አንዳንዴ ምን ያህል ከልባችን ከሆነ ምንም ነገር እንደማያግደን አይቻለሁኝና እናም እንግዲህ ጓደኛዬን ዛሬ ደውዬ የምላትን ነገር እላታለሁኝ። ከዚህ በፊት የዩቲዩብ ላይ ወንድሜ ጠፋ ብዬ በተለያየ ሚዲያ ላይ share ም ቪዲዮም ሰርቼም ፖስቼ ነበረ። በተለያየ ትላልቅ ሚዲያዎችንም እንደዚህ share አድርጉልኝ። ያው ማለት እውነት ለመናገር እነሱ ሚዲያ ስላላቸው ምናምን ሳይሆን እግዚአብሔር ያው የጨነቀው ሰው እርጉዝ ያገባል እንደሚባለው አንዳንዴ እስኪ ቁጭ ከማለት እንደው በሆነ አጋጣሚ ምናልባት በሚለው ሰው ነኝና አጓጓለሁኝና በጣም ብዙ ሰዎችን አናግሬ okay መልስ እንሰጥሻለን ጠብቂ፣ ብዙ ሰው ስላለ ምናምን ብለው እስካሁን ድረስ ግን መልስ አልሰጡኝም። ያው ስም መጥቀስ አይጠበቅብኝም። ምክንያቱም ከዚህ በኋላ ያው ማንንም ሚዲያ መጠየቅም አልፈልግም። ከዚህ still ኢትዮጵያ ድረስም ደውዬም በቀጥታም በኦንላይንም ብዙ ነገር እንትን ብያለሁኝ። ግን እኔ ራሴ ቪዲዮ ሰርቼ ወንድሜ ጠፋ ብዬ ጓደኛ ያታውቅም ነበረ። ይሄን ልላችሁ የቻልኩት ያው ስለ ወንድሜ ስራችሁ ነው ጨረፍ አድርጌ የተናገርኩት። ግን ቪዲዮ አለ ወንድሜ ጠፍቶብኝ እናንተ ብትሆን ምን ታደርጋላችሁ የሚል ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ ከፈለጋችሁ ማለት ነው። ካልፈለጋችሁ ችግር የለውም። ግን አሁን ጓደኛዬን በዛን ሰዓት አታውቅም ነበር፣ አልነገርኳትም ወንድሜ እንደጠፋ ምናምን ነገር። ግን ወንድሜ ጠፋ ብዬ ዩቲዩብ ላይ ቪዲዮ post ነበር እና ቪዲዮን ከመጀመሪያው እስከ መጨረሻው ሰምታ ነው በውስጥ መታ ሙሉ እንዴት ሳትነግሪኝ እስከዛሬ መቼ ነው የጠፋብሽ ምናምን ብላ አናገረችኝ። ያለውን ነገር አናገርኳት፣ ነገርኳት። ግን በቃ ተስፋ አትቁረጭ ምናምን ብላ መክራኛለች። እና አሁን ግን ወንድሜ ተገኝቷል ብዬ ነው የምደውልላት። እስኪ እውነት ተገኝቷል አልተገኘ የሚለውን ከስልኩ በኋላ እነግራችኋለሁኝ፣ የምንሰማው ይሆናል። አሁን እደውልላትና ምን እንደምትለኝ እስኪ ስሜቷን ማወቅ ነው የምፈልገው። ማለት የዛን ሰዓት ወንድሜ ጠፋ ስራት በቃ ስትመክረኝ በጣም በቃ ስሜቱ ገብቷት ነው አይዞሽ ምናምን ብላ እንትን ያለችኝ እና እስኪ ዛሬ ደግሞ ያው እስኪ ተገኘ ስራት ምን አይነት እንትን ምን አይነት ስሜት ይሰማታል ወይስ ምን አይነት ስሜት ታሳየኛለች የሚለውን አብረን ልደውልላት ነው። እንዳትነቃ ነው እኔ እንዳትነቃ ነው የምፈራው። ለምን እየጠራ ነው። Hello፣ አቤት፣ እንዴት ነሽ? አይሰማም?
የሆነ ቦታ እንትን ብዬ ነው መሰለኝ። ቆይ አንዴ።
ኔትወርክ አይሰማም እንዴ? በ voice
ኧረ ምን ሆኖ ነው ስልኬ? አሁን ይሰማል።
አሁን ይሰማል።
አዎ።
እኔ እኮ ብቻዬን ስለሆንኩ ስራ ተመቼ ልደውልልሽ ብዬ ነው። ስራ የለም ዛሬ። ዛሬ off ወሰድኩ ልልሽ ነበር ተውኩት። እረፍት ወስጄ ልልሽ ነበር ተውኩት።
ዛሬ ምንድን ነው?
እሮብ።
እሮብ እረፍት አለሽ እንዴ? ጀመር።
አይ አሁን የእሑዴን እረፍት ልውሰድ ካልኩ እወስዳለሁ። ከአንቺ ጋር አሁን እንገናኝ ብትይኝ እወስዳለሁኝ። ያው አንገናኝም እንጂ ነይ ብትይኝም እመጣ ነበረ።
ደርሶ የሚመለስ ቢሆን ማለት ነው፣ በባስ ምናምን በታክሲ ማረ።
በስመ አብ፣ እንደዛ ቢሆንማ በስመ አብ። ባለፈው እኮ ከረሂማ ጋር ሳንገናኝ ቀረን።
Okay፣ ዱባይ።
አዎ፣ እንገናኛለን ተባብለን ሳንገናኝ ቀረን። አልተመቻትም እሷ።
Okay፣ የሩቅ የቅርብ ሩቅ ነው፣ የሩቅ ቅርብ?
የቅርብ ሩቅ።
የቅርብ ሩቅ አልተገና። አይ፣ አንዳንዴ እኮ ቅርብ ስትሆኚ ብዙም አይመችም። እንደውም ሩቅ ነሽ ይሻላል። ሩቅ ስትሆኚ ለመገናኘት ትሞክሪያለሽ።
አዎ፣ እውነት ነው። አይመችም ማለት ያው አለ አይደለ እንደፈለግሽም ያው እረፍት ቀንሽም ያችው 2 ቀን ቅዳሜና እሑድ ነች። እሑድም ያው ማታ ስለምትመለሽ እንትን አይልም፣ አይበቃሽም። እቃ ገዝተሽ የሚያስፈልጉሽን ወደዛ ወደዚህ መስቶ እንትን ይላል፣ ሰዓቱ ይሄዳል።
አዎ፣ ሰዓቱ ይሄዳል። ስሚ እባክሽን የሆነ ነገር ልነግርሽ። ዛሬ በጣም ብዙ አውርተናል፣ ግን ብዙ ከማውራታችን የተነሳ ረሳሁት።
ንገሪኝ።
ወንድሜ እኮ ተገኘ።
ማርያምን በይ።
ቅድም ሳልነግርሽ ቅድም ሳልነግርሽ።
ሙሉ አለም አትቀልጂ። ማርያምን የእውነትሽን ነው?
ስሚ ማርያምን አልቻልኩም። አይ።
አንቺ ምን ያስቅሻል? የእውነትሽን ነው?
No፣ ማለት እስኪ ማርያምን በይ ስትይኝ አልቻልኩም። ማርያምን ማለት ቤቲ።
ማርያምን አስደነገጥሽኝ። አንቺ ግን ምን ሆነሽ ነው?
ወይኔ ቤትዬ፣ እውነት ይቅርታ፣ እኔ ራሴ ደነገጥኩኝ። ማለት በቃ ምን አይነት ስሜት ታሳየኛል?
ወይኔ ማርያም፣ አንቺ ምን ሆነሽ ነው? በማይቀለድበት ይቀለዳል?
No፣ አይቀለድም፣ ግን ምን ጥሩ መመኘት እኮ ደስ ይላል ቤቲ።
በጣም ደስ ይላል። እንጃ።
ማርያምን እኔ ራሴ ወንድሜ እኮ ተገኘ ስልሽ እውነት የሆነ የእውነት የእውነት ነበር የመሰለኝ፣ ግን አይደለም።
እመቤቴ የእውነት ታርገው። እውነት ብቻ ምን ልበልሽ፣ ድርቅ ነው ያልኩት። ማርያምን ማለት ስፈልገው የነበረ ነገር ነው ግን
ውይ በጣም ይቅርታ ቤቲ፣ እኔ ማለት ነው ቆይ እስኪ ምክንያቱም አሁን ረሂማን በቀደም ቪዲዮ ስለሰራሁኝ አሁንም አንቺን የሆነ ነገር ማድረግ ፈለኩ፣ ግን እንትን አላልኩኝም፣ አላገኘሁም። በምን እንዴት አድርጌ እያልኩ ነበር፣ ግን ወንድሜ መጣልኝ። ለምን ይሄን እንደዚህ ያልኩሽ ወንድሜ ጠፋ ብዬ አልነገርኩሽም በፊት፣ ግን ስለ ወንድሜ መጥፋት ስነግርሽ በጣም ነበር ያዘንሽው እና እስኪ ተገኘ ብላትስ ምን አይነት ስሜት አላት በሚል ነበረ። ቤትዬ እውነት ይቅርታ እንደዚህ ትሆኛለሽ ብዬ አላሰብኩም።
ማርያምን ማለት እንዴት አድርጌ ልንገርሽ፣ እኔ ስፈልግ ነበር አላወራሽም ማለት ውስጥሽ ያው ውስጤ በጣም ነው እንትን ያለው።
አዎ አውቃለሁ። እሱማ እኔ ራሴ እኮ ዝም ብዬ ነው የምስቀው፣ ግን በቃ
የጠየኳቸው ራሱ በውስጥ ራሱ share አድርጉልኝ ምናምን ያልኳቸው አልመለሱልኝም። እና የሆነ ማለት ስገባ ፌስቡክ ላይ እንደዚህ አንዳንድ ጊዜ profile ውስጥ ገብቼ የሆነ አስባለሁ ታውቂያለሽ፣ የሆነ ቦታ ይሆናል እኮ አሁን እንደዚህ ይመጣል ወይ ደግሞ ሰዎች ተጠፋፍተው እንደዚህ ቤተሰብ ሲያፈላልጉ interview ሲያደርጉ ሳይ አንድ ቀን እሱም እንደዚህ ይመጣ ይሆናል እኮ የሚል የሆነ ውስጥ ያለ እና አሁን ተገኘ ስትይኝ እንደዚህ ስማ።
ቤቲ ማርያምን እኔ ራሴ ወንድሜ እኮ ተገኘ ስልሽ የሆነ ማለት የእውነት የመሰለኝ ሳወራሽ ማለት ነው። ግን በዚህ እንደማይቀለል አውቃለሁ። ግን ያው ጥሩ ነገር መመኘት ስለሆነ ምንም ማለት አይደለም። አንቺንም ቆይ እስኪ ምን ያህል በቃ ምን ያህል ማለት ባለፈው ጠፋ ስልሽ ምን ያህል እንትን እንዳልሽ እንዳዘንሽ ስለገባኝ አሁን ተገኘ ብላት ደግሞ ምን አይነት ደስታ ምን አይነት ስሜት ይኖራታል ብዬ ነበር። ተሳክቶልኛል። የኔ ቆንጆ ይቅርታ እውነት ቤቲ ማርያምን።
ችግር የለውም።
እውነት በዚህ አጋጣሚ እኔ በጣም ነው የምወድሽ። እውነት በጣም ጓደኛዬ ሳትሆኚ የእህትነት ስሜት ነው ያለኝ ለአንቺ ስሜት ማለት ነው። እና ቆይ እስኪ ቤትዬ በምን አይነት ቪዲዮ ልስራባት ምናምን እያልኩ ነበር፣ አላገኘውም። ግን በወንድሜ ነበረ። እውነት ማርያም ስትይ የሆነ እኔ ራሴ ማርያም ማለት አልቻልኩም። የውሸት።
ኧረ በስመ አብ፣ ታውቂያለሽ የሆነ ነገር የሆነ እኔ እንጃ አንዳንዴ ለካ ሰው ወዶ አይደለም፣ የሆነ ደስተኛ ስትሆኚ ብቻ የሆነ ድብልቅልቅ ያለ ስሜት የለም ነዘረኝ ከላይ እስከታች።
ወይኔ ቤቲ፣ እውነት እውነት ደግሞ ተገንቶ የበለጠ የደስታ ሳቅ እንደምንስቅ አልጠራጠርም። እኔ ታውቂያለሽ አልችልም፣ እስቃለሁ እና ግን አሸነፈኝ። ማርያምንም ለማለት የውሸት ስለሆነ አፌን ያዘኝ።
አዎ እመቤቴ፣ እሷ ምን ይሳናታል? ይገኛል የኔ ውድ።
አዎ፣ እና ደግሞ በውስጥ በውስጥ ምናምን ላልሽው እኔ ራሴ በጣም ብዙ ሰዎች አናግሬ okay መልስ እንሰጥሻለን ምናምን ያሉኝ አሉ። ግን እስካሁን ድረስ ወፍ የለም። ለማንኛውም እግዚአብሔር ካለ አይቀርም ይገኛል። ግን እውነት ቤትዬ ይሄን ያህል በስመ አብ እውነት ቃል የለኝም።
ኧረ የራስሽ እንኳን አይደለም፣ እውነት እንኳን አይደለም እንደዚህ ማለት የምትግባቢውን የምንግባባው የምናወራው ይቅርና እኮ ለማንኛውም ሰው የሚሰማሽ ስሜት ነው የማታውቂያቸውንም እውነት እና ከነገርሽኝ ሰዓት ጀምሮ አላደለ በአወራሽ የሆነ እንትን ይልሻል አላደል ብቻ ያንን ነገር እንትን ስለምንለው ውስጥ ያለ።
አውቃለሁ ቤትዬ ውስጥሽ እንዳለ፣ ግን thank you በጣም ነው የማመሰግነው። እኔ ራሴ እኮ በእንትን አልኩኝ፣ የሆነ ስሜት ተሰማኝ ማለት ለምን እንደዚህ አልኳት? ወይኔ እና በቃ ማለት እኔ እንጃ አልጠበኩም እንደዚህ ትሆኛለሽ ብዬ። ለማንኛውም ቤትዬ እኔም በዚህ አጋጣሚ በጣም ነው የምወድሽ እውነት በጣም።
እኔ ራሱ።
እና አንዳንዴ ተራርቆ ጓደኝነት ማለት ነው አሁን ሌላ ነገር የአሁንም ሰጦታዊ ወንድ ሴት ብቻ አይደለም፣ የሴትም ጓደኛ ሆኖ ምን አለ አጠገቤ ብትሆን፣ ምን አለ እንደዚህ ባወራት የምትይው አይነት። አሁን አንዳንዴ ጓደኛሽ በጣም የምትፈልጊያት ሩቅ ሆናብሽ ምን አለ ከጎኔ ብትሆኝ ብዬ ከምመኛቸው ጓደኞች አንዱ አንቺ ነሽ እውነት። እና እንደዛ ነው፣ ስለምወድሽ ነው ይሄንን ማለት ይሄ ነገር አሁን ለአንቺ እንትን ያልኩት።
ችግር የለም ሙሉዬ፣ ማለት እኔም ያው እየጠበቅኩ ስላለ ነው እንትን የደነገጥኩት፣ ገብቶሻል እንጂ ችግር የለውም። መልካም ነገር ነው፣ መልካም ምኞት ነው። ግን እኔ ራሱ ግራ ገብቶኝ።
አሁን እኔ ይሄንን ወንድሜ አሁን ወንድማችን ታገኘ ብዬ አሁን ይሄን ለቤተሰብ መቼም አልሰራም ቪዲዮ ታውቂያለሽ።
አዎ በጣም ከባድ ነው። ገብቶሻል? አዎ ለቤተሰብ በጣም።
አዎ። እና እንግዲህ thank you ቤትዬ፣ እናወራለን። በጣም ነው የማመሰግነው።
እሺ ሙሉዬ።
እሺ የኔ ውድ ቻው።
የኔ ውድ ችግር የለውም። ቻው።
ቻው። እንግዲህ ውድ ጓደኞቼ፣ ጓደኛዬ እውነት ለመናገር እኔ ራሴ ወንድሜ እኮ ዛሬ በጣም ብዙ ሰራዋራን የምጠረጥር አልመሰለኝም ነበረ prank ላደርጋት መሆኑን ማለት ነው። ግን ይሄ prank አይደለም። እኔ እሷ ምን አይነት ስሜቷን ለማየት ስለፈለግኩ ነበረ። እውነት ለመናገር ማርያምን ስትለኝ ይህን ውስጥ እኔ የሆነ በቃ ወንድሜ እኮ ተገኘ ስራ የእውነት የተገኘ ያህል ነበረ መስሎ የተሰማኝ ማለት ነው። ግን አሳዘነችኝ እና እውነት ለመናገር እንደዚህም ጓደኝነት አለ። እውነት ለመናገር ሰው ሆኖ አንዳንዴ ሰው ሁነን የሰው ስሜት የማይገባን አለ፣ አንዳንዴ የማንረዳ። እና እኔ አሁን እሷ በቃ ሁሌ ምን አለ ካጠገቤ አሁን አንዳንድ አሁን ሚስቶቻቸው ውጭ ያሉ ወይም እንደዚህ ሚስቴ ውጭ ሆናብኝ ምን አለ ካጠገቤ ብትሆን፣ ሴቷም እንደዛው እሱ ውጭ ሆኖብኝ ይላሉ። ግን እኔ ብዙ ብዙ ጊዜ የሴት ጓደኛም ራሱ በቃ አለ። በተቃራኒም የሴት ጓደኞችም አሁን ለምሳሌ እኔ ምን አለ ካጠገቤ ብትሆን፣ ምን አለ እዚህ ብትሆን ብዬ ከምመኛቸው የሴት ጓደኞች አንዷ ቤቲ ናት። ቤቲ እንግዲህ የእሷም YouTube channel አለ። ዩቲዩቧን link ኳን ከላይ አስቀምጥላችኋለሁ። የኔን ቪዲዮ የምታዩ ጓደኞቼ ገብታችሁ subscribe አድርጓት። በጣም ቅን መልካም ኒንጃ በጣም እኔ አሁን ጓደኛዬ ማለት እንዲሁ ራሱ ፎቶዋን እያየው አብረን እንትን ስናወራ ምናምን የሆነ voice ስትልክልኝ ስናወራ የሆነ እህቴ የላከችልኝ ያህል ስሜት ነው የሚሰማኝ እና በጣም ነው የምወዳት እውነት ለመናገር። ያው ፍቅራችሁን ተገላለጡ ለምትዋደዱ ጓደኛሞች እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሲቀጥል ደግሞ እንዴት በወንድምሽ ትቀልጃለሽ ልትሉ ትችላላችሁ። ግን ያው ይሄ ቪዲዮ መጥፎ ነገር አይደለም፣ ጥሩ ነገር መመኘት ስለሆነ ያው ጥሩ ነገር ስለሆነ ችግር አለው ብዬ አላስብም ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ bye። ቪዲዮን ከወደዳችሁ ደግሞ like አድርጉ። አዲስ ከሆናችሁ ደግሞ subscribe አድርጉኝ። አመሰግናለሁ።